ተመልሰናል አድማጮቻችን። አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጉ። ቀደም ሲል እንግዲህ ዛሬ ምሽት የሚደረገው የቶተናምና የማንቸስተር ሲቲ ጨዋታ ላይ ቶተናም ደጋፊዎች ስለ ዛሬው ጨዋታ የሚሰማቸውን ስሜት ከታሪክ ጋር አያይዘን አነሳን። ስለ ጨዋታው ጥቂት እናንሳ። ስለ ጨዋታው ከማንሳት ይልቅ ግን ስለ ማንቸስተር ሲቲ ተጫዋች ስለ ዮሽኮ ግቫርዲዮል ጥቂት እናንሳ። በዚህ ሰሞን ብዙ ጎሎችን እያስቆጠረ ነው የሚገኘው። እንደውም ባለፈው ሀትሪክ እንዲሰራ እድል ተሰጥቶት አልመታም አላደለ ኳሱን። አንድ ተጫዋች የመጀመሪያ ሀትሪኩ ነበር በማንቸስተር ሲቲ ቤት የሚሰራው፣ ነገር ግን አልፈለገም። ያው ከፔናልቲ ይልቅ እሱ የሚያስቆጥራቸው ውብ ጎሎች ይበልጣሉ ብሎ አስቦ ሊሆን ይችላል። ሌላ ምክንያት አይኖረውም። ግቦች ያስቆጥራል፣ ግን የሚያስቆጥራቸው ግቦች ደግሞ ውብ ናቸው። እኔ እዚህ ላይ የሚታየኝ የፔፕ ጋርዲዮላ የላቀ አሰልጣኝነት ይመስለኛል። ምክንያቱም አዳዲስ ሀሳቦችን ማምጣት አይሰለቸውም። አሁን ዮሽኮ ግቫርዲዮል ከተከላካይነት እንደዚህ አይነት ግቦችን በተደጋጋሚ ወደ ማስቆጠርነት ይመጣል ብሎ የጠበቀ ያለ አይመስለኝም። እናንሳው ጥቂት።
አዎ፣ ልክ ነው። ዮሽኮ ግቫርዲዮልን በተመለከተ እስከ ባለፉት ጥቂት ወራት ድረስ ከወጣበት ገንዘብ አንጻር የሲቲ ዝውውሮች ብዙዎቹ አልተሳኩም እንላለን አይደለም። ለምሳሌ ማቴዎ ኮቫቺች ያን ያህል የቡድኑ ዋና እንዲሆን ባይጠበቅም የማቴዎስ ኑኜስ፣ ራሱ የዮሽኮ ግቫርዲዮል ከጀረሚ ዶኩ በስተቀር እሱም በጣም ጥሩ ጊዜያት ነበሩት። ከዛ ደግሞ የወረደባቸው ሰሞኖች ነበሩ። ስለዚህ እሱም ቢሆን የሆነ unanimity አልነበር፣ ሁሉም ሰው የሚስማማበት ምርጥ ዝውውር አይደለም። ለሲቲ ሌላ የማጥቃት dimension እንደሰጠ ግልጽ ነው። ከነበሩት ተጫዋቾች የተለየ type እንዳለው ከነዛ ዝውውሮች መካከል ተስፋ ልትቆርጪ አልችም በዮሽኮ ግቫርዲዮል ክህሎቱን ለክሮኤሽያን ብሔራዊ ቡድን ሲጫወት ለላይፕዚሽም ሲጫወት ስላሳየና ወጣትም ስለሆነ ወደ ሲቲም ባይመጣ ወደ ሌላ አንድ ግዙፍ የአውሮፓ ክለብ መሄዱ አይቀር ስለነበር ለመደምደም ያስቸግር ነበር። እና ደግሞ ሲቲ ውስጥ አንዳንድ ልማዶች እናያለን። አንድ ተጫዋች 6 ወር አንድ season ያስፈልገዋል የጓርዲዮላን ውስብስብ ታክቲካዊ ፍላጎት ለማሟላት። እና 7 ሚሊዮን የዓለም ሁለተኛው ውድ ተከላካይ ነው። ከሀሪ መጓየር ቀጥሎ የዓለም ሁለተኛው ውድ ተከላካይ ነው። እና መጀመሪያ አካባቢ የተጠበቀውን ያህል አልነበረም። የመጀመሪያዎቹን ሁለት ሶስተኛ የውድድር ዘመናት አሰልጣኝ ጓርዲዮላም መጀመሪያ አካባቢ ከመጣ በኋላ ግራ የተጋባባቸው ሰሞኖች ነበሩት። ብዙ ኳሶች ይበላሹበት ነበር እና ኳስ በያዘ ቁጥር ቀላሉን ነገር ከማድረግ ይልቅ ወሰብሰብ ያለ exceptional ነገር ለማድረግ ይሞክር ነበር የሚል አስተያየት ሰጥቷል። ግን ዋናው ችግር የነበረው ከቴክኒካዊ ጥያቄ በላይ የራስ መተማመን ነው ይልና "Life is about confidence፣ ህይወት ማለት ስለ ራስ መተማመን ነው" የሚል አስተያየት ሰጠ እና 21 ዓመቱ ነው። ከሌላ ሊግ ነው የመጣው። የመጀመሪያ የውድድር ዘመኑ ነው። ስለዚህ በእንደዚህ አይነት ሁኔታ ውስጥ ስላለ ተጫዋች አዲስ ከባቢ፣ አዲስ ያጨዋወትን አይነት እና አዲስን ሀገርና ሊግ መልመድ ጊዜ ይፈጃል። ደግሞ ወጣት ነው፣ 21 ዓመቱ ብቻ ነው። ደግሞ ሶስት ዋንጫዎችን ወዳሸነፈ ቡድን ነው የመጣው፣ በስኬት ጫፍ ላይ ወዳለ ቡድን። ያንን ቡድን ሰብሮ መግባት እና እዛ ቦታ ላይ መጫወት እንደሚገባው ለማሳየት መጠበቅ ነበረበት የሚል አስተያየት ሰጥቷል። በቅርብ ሳምንታት ግን ጥሩ እየተጫወተ ነው ብቻ ሳይሆን ልክ ባለፈው የውድድር ዘመን ጓርዲዮላ የጆን ስቶንስን ሚና ከቀየረ በኋላ ካለፈው የካቲት ወር በኋላ እስከ መጨረሻዎቹ እስከ ቻምፒየንስ ሊግ የፍጻሜ ጨዋታ ድረስ ሲቲ የማይደረስበት ቡድን የሆነው የጆን ስቶንስ የቦታ ሽግሽግ ነው። እንደ ታክቲካዊ አብዮት ይቆጠራል። ይሄ ሚና እንዴት መጣ ምናምን የሚለውን በተመለከተ ከዚህ በፊት ፕሮግራም ሰርተናል። በዛ ስፍራ ላይ ደግሞ በዚህ የውድድር ዘመን ማኑኤል አካንጂም ሲጫወት አይተነዋል። አሁን በሚያስገርም ሁኔታ የማንቸስተር ሲቲ ሁነኛ የጎል ምንጭ የመሆኑ ነገር ነው። ተከላካይ ሆኖ ሁነኛ የጎል ምንጭ። ቅድም ምሳ ያነሳሽው በክራቨን ኮቴጅ የተደረገው ጨዋታ ላይ መጨረሻ ላይ የፍጹም ቅጣት ምቱን ሁሊያን አልቫሬዝ ባይመታውና ዮሽኮ ግቫርዲዮል ቢሆን ኖሮ ያስቆጠረው በፕሪምየር ሊግ ታሪክ ሀትሪክ የሰራ የመጀመሪያው ተከላካይ ሊሆን ይችል ነበር። ማንም በፕሪምየር ሊግ ተከላካይ ሀትሪክ ሰርቶ አያውቅም። ሁለት ጎል እሱ እንዳስቆጠሩ ያስቆጠሩ ተከላካዮች ነበሩ። አሁን ግን ባለፉት ሰባት ጨዋታዎች አምስት ጎሎች ያስቆጥሯል። የአጥቂ ቁጥር ነው ብቻ ሳይሆን በጥሩ form ላይ ያለ የአጥቂ ቁጥር ነው። ግሩም ጎሎች ነው ደግሞ ቅድም የሚያስቆጥረው እንዳልሽው ባለፉት በመጀመሪያዎቹ 32 ጨዋታዎቹ አንድም ጎል አላስቆጠረም ነበር። ወደ ሲቲ ከመጣ በኋላ ተከላካይ ነው፣ የሚያስገርም አይደለም። በመጀመሪያዎቹ 32 ጎሎች ጎል አለማስቆጠሩ የተከላካይ ስፍራ ተጫዋች ዋናው ስራው ጎል ማስቆጠር አይደለም። ጎል ማስቆጠር ቦነስ ነው ለተከላካይ። በቅርብ ሳምንታት ግን እንደ አጥቂ ነው ጎል እያስቆጠረ ያለው በመከላከል ጥሩ መሆኑ ብቻ ሳይሆን የመስመር ተከላካይ አድርጎ ነው በዚህ ውድድር ዘመን የተጠቀመበት። እንዲያውም ከሲቲ ድክመቶች እንዳንዱ ሆኖ ይቆጠር ነበር። ለምሳሌ በወልቭስ ሲሸነፍ ፔድሮ ኔቶ ከዌስትሃም ጋር መጨረሻ ላይ ቢያሸንፍም በተለይ በመጀመሪያ አጋማሽ ሲመራ ጃሮድ ቦዌን አይነቶቹ ተጫዋቾች፣ ፈጣን የክንፍ ተጫዋቾች የዮሽኮ ግቫርዲዮል የሚጫወትበትን የማንቸስተር ሲቲን የግራውን የመከላከል መስመር እንደ ቡድኑ ደካማው ክፍል ይቆጥሩ ነበር። እንዲያውም አርሰናል ቡካዮ ሳካን በኤምሬትስ በተደረገው ጨዋታ በጉዳት ምክንያት ሲያጣ ለአንዳንድ ደጋፊዎች የነበረው ቁጭት የማንቸስተር ሲቲ ስስ ክፍል እሱ ስለሆነ የቡድናችን የመጀመሪያው ተመራጭ የቀኝ ክንፍ ተጫዋች ቢኖር ኖሮ የሚል ቁጭት የነበራቸው ያን ሰሞን ዮሽኮ ግቫርዲዮል አስተማማኝ አይደለም የሚል ስሜት ስለነበር ነው በብዙ ደጋፊዎች በኩል። አሁን የተለያዩ አይነት ጎሎች ነው ደግሞ እያስቆጠረ ያለው። መቼስ ግዙፍ እንደሱ አይነት ተክለ ቁመና ያለው ተከላካይ ከቆሙ ኳሶች ነው አይደል ብዙ ጎሎች እንዲያስቆጠር የምትጠብቂው። አንዳንዱ በደካማ እግሩ የሚያስቆጥራቸው መሆናቸው ነው። ለምሳሌ ሪያል ማድሪድ ላይ የግራ እግር ተከላካይ ነው፣ ግን በቀኝ እግሩ የሚገርም ጎል ነው ሶስተኛውን ጎል ሲያስቆጥር ያየ ነው። ሉተንም ላይ እንደዚሁ፣ በቀደም ፉልሃምም ላይ ከ19 ፓሶች በኋላ የቡድኑ build up ውስጥ ተሳትፎ ነው ያንን ጎል ያስቆጠረው። ከቆሙ ኳሶችም ግን ጎል ማስቆጠር ይችላል። ከኖቲንግሃም ፎረስትና ከፉልሃም ጋር ሁለተኛው ጎል ደግሞ ሲቆጠር ከ set piece ነው ጎል ያስቆጠረው። የመጀመሪያው ጎል ሲቆጠር ተጫዋቾችንም አልፎ ጭምር ነው ጎል ያስቆጠረው። አሁን በቅርብ ሳምንታት ማንቸስተር ሲቲ ባለፉት ሰባት ጨዋታዎች ከአርሰናል ጋር አቻ ከተለያየ በኋላ የተደረጉት ጨዋታዎች ላይ በሰባት ጨዋታ 28 ጎል አስቆጥሯል። ሲቲ አምስት ጎል ብቻ ነው የተቆጠረበት። እዚህ አስተዋጽኦ ከፍ ያለ አስተዋጽኦ የነበረው ነው። ሲቲም ቢሆን በቅርብ ሳምንታት ነው ሁሌ እንደምንለው ተጨማሪ ማርሽ መቀየር የሚችል የምንለው ለዚህ ነው። ከዛ በፊት በነበሩት 15 ጨዋታዎች ካስቆጠራቸው ጎሎች በላይ ባለፉት ሰባት ጨዋታዎች ያስቆጠራቸው ጎሎች ይበልጣሉ ሲቲ። እነዚህ ውስጥ ነው ትልቅ አስተዋጽኦ እያደረገ ያለው። ግን መጠነኛ የቦታ ለውጥ ተደርጓል። የግራ መስመር ተከላካይ ሆኖ መጫወት ለሱ እንግዳ አይደለም። በእርግጥ በላይፕዚሽ በተለያዩ አሰልጣኞች ስር በዶሚኒክ ቴዴስኮም፣ በማርኮ ሮዛም፣ በጄሴ ማርሽም ስር ወደ ግራ የሚያደላው ሶስተኛው የመሀል ተከላካይ ሆኖ ተጫውቶ ያውቃል እንጂ ልክ በሲቲ እንደሚጫወተው በአራት ተከላካዮች system ውስጥ የግራ ተከላካይ ሆኖ አልተጫወተም። ግን ለግራ ተከላካይነት ስፍራ ፍጹም ባዕድ ነው ማለት አይደለም። በዲናሞ ዛግሬብ በሀገሩ በክሮኤሽያ በነበረበት ጊዜ የግራ መስመር ተከላካይ ሆኖ ተጫውቷል። ግን አንድ መጠነኛ የቦታ ለውጥ አለ። ልክ እንደ ጆን ስቶንስ አብዮተኛ ታክቲካዊ ነጥብ ነው ለማለት ያስቸግራል። ግን ተጫዋቾች ከፊታቸው የሚኖሩ ተጫዋቾች አይነት የእነሱን performance ይወስነዋል። ለምሳሌ በውድድር ዘመኑ የመጀመሪያ አጋማሽ በማጥቃቱ በኩል ቢያንስ አንድ የተቸገረበት ምክንያት እንደ ልቡ overlap ማድረግ አይችልም። Touchline hug ማድረግ ይሉታል እነሱ። ያችኛዋን የውጭኛዋን መስመር ታከው የሚጫወቱ ተጫዋቾች ነው ከፊቱ ይጫወቱ የነበሩት። ስለዚህ ኳስ ይዞ እነሱ ድረስ ብቻ ነው ሊሄድ ይችል የነበረው። ምክንያቱም እነሱ ወደ ውስጥ የሚገቡ ተጫዋቾች አይደሉም። ጃክ ግሪሊሽን፣ ጀረሚ ዶኩን ብታይ ያንን መስመር ይዘው ረጅም ሰዓት የሚቆዩ ተጫዋቾች ናቸው። ስለዚህ እሱ drift የሚያደርግበት space አልነበር። አሁን በቅርብ ሳምንታት ኬቨን ደብሮይነ ከጉዳት ከተመለሰ በኋላ እና ወደ ጥሩ አቋሙ ከመጣ በኋላ ፊል ፎደንም ልታስቀምጨው ስለማትችይ ሁለቱን አንድ ላይ accommodate የሚያደርግበት መዋቅር መፈለግ ነበረበት እና እንደሚጠበቀው ወደ መስመር ወጥቶ መጫወት የጀመረው ፊል ፎደን ነው። ፊል ፎደን የግራ እግር ተጫዋች ሆኖ ግራ ላይ ይጫወት እንጂ ወደ ውስጥ መግባት የሚያዘወትር አይነት ተጫዋች ነው። እየሰበረ መግባት የሚወድ አይነት ተጫዋች ነው። ብዙ ጎሎችም የሚያስቆጥረው በዚህ የተነሳ ነው። የእሱ ወደ ውስጥ መግባት በግራ በኩል ክፍት ቦታ ይተዋል ማለት ነው። ያንን ክፍት ቦታ የሚያጠቃው ዮሽኮ ግቫርዲዮል ሆነ። አሁን እንዳልኩት የጆን ስቶንስ አይነት አጠቃላይ structure ን መለወጥ የሚጠይቅ hybrid ኃላፊነትን የሁለት የአማካይ ተከላካይም በጨዋታ መሀል 6 ቁጥርም፣ ሁለተኛ 6 ቁጥርም የመሀል ተከላካይ መሆንን ሁለቱን ኃላፊነቶችን ደባልቆ መጫወትን የሚጠይቅ አይደለም። ግን ከፊቱ ያሉ ተጫዋቾች አይነት የዮሽኮ ግቫርዲዮል ሰሞኑን ማጥቃቱ ላይ ብዙ ለመሳተፉ አንድ ምክንያት ነው። ስለዚህ አንደኛው ነጻነት የፈለገበትን ያህል ወደፊት እየሄደ መጫወት የሚፈልግበትን እድል አግኝቷል። አሁን ከነጃክ ግሪሊሽና ጀረሚ ዶኩ ጋር አብሮ ሲጫወት ከነበረው በላይ የተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ በእጥፍ ኳሶች ይነካል። ያኔ ያደርጋቸው ከነበሩ ፓሶች በላይ ወደ ተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ብዙ ፓሶች ያደርጋል። የበለጠ ብዙ የጎል እድሎች ይፈጥራል። የበለጠ ብዙ ሙከራዎች ያደርጋል። አንደኛው shift እሱ ነው። ሁለተኛው ማንቸስተር ሲቲ ብዙ ጊዜ ሲያጠቃ ማጥቃቱን ወደ አንደኛው ክፍል overload ያደርጋል። ጨዋታውን ወደ አንደኛው የሜዳ ክፍል ይወስድና አንደኛው ቦታ ነጻ ይሆናል። ወደዛ ነጻ ቦታ ነው ደግሞ overlap እያደረገ ያለው። ስለዚህ ብዙ freedom አለው ማለት ነው። መጠነኛ ይመስላል፣ ግን በግልጽ የሚታይ መሻሻል ፈጥሯል እና ሲቲ ልክ እንደ ባለፈው እንደ ጆን ስቶንስ አይገመት የነበረው ሲቲ ጆን ስቶንስን ተከላካይ ነው ወይስ አማካይ ነው አድርጎ የሚጠቀመው የሚለውን ቡድኖች ለመተንበይ ይቸግራቸው ነበር። አሁን ግቫርዲዮል ተመሳሳይ ለተጋጣሚ ቡድኖች ለመከላከል አስቸጋሪ በሆነ ስፍራ እየተጫወተ ነው።
አዎ፣ ዛሬም ከባዱ ፈተና ለቶተናም አንዱ ተጫዋች ይሆናል ተብሎ ነው የሚጠበቀው። አድማጮቻችን፣ እስካሁን ድረስ አብራችሁን ስለቆያችሁ እናመሰግናለን። የአራዳ ኤፍኤም 95.1 ሌሎች ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ቀን ይሁንላችሁ።